ቅዱስ መሰረት መጠጥ የማይጠጣ ሰው የተደነቀ ነው። ጨርሶ አልቀምስም አልጠጣም ቢል አንድ ሰው ይመሰገናል፣ መብቱ ነው። ነገር ግን ደግሞ እንደ ሕግ አትጠጡ የሚል ሕግ የለም፣ ጠጡም ደግሞ የሚል ትእዛዝ የለም። ሕግ ክልከላ ነው፣ ትእዛዝ አድርጉ ማለት ነው ብለናል ከዚህ በፊት በተማርነው ትምህርት። ስለዚህ አትጠጡ የሚል ክልከላ የለም፣ ጨርሶ አትጠጡ የሚል ክልከላ የለም፣ ጠጡም የሚል ትእዛዝ የለም። አንድ ሰው አለመጠጣት ይችላል። ከጠጣ ደግሞ እንዲገድብ መጽሐፍ ቅዱስ በግልጽ ይናገራል። እነዚህ ጥቅሶች ይህን ያስረዳሉ። ኤፌሶን ምዕራፍ 5 ከቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ስለዚህ መጽሐፍ ቅዱስ የሚያወግዘው መጠጡን ሳይሆን ስካሩን ነው። መጠጡን ሳይሆን ስካሩን ነው። ሌላው አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 23 ላይ ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ውሃ ብቻ አትጠጣ ብሎ ቅዱስ ጳውሎስ ለክርስትና ልጁ ለጢሞቴዎስ ሲመክረው እናያለን። ጥቂት የወይን ጠጅ ጠጣ ብሎ ማለት ነው። ስለዚህ መጽሐፍ ቅዱስ ጠጡ የሚል ትእዛዝ አያዝም። ከጠጣችሁ ግን አትስከሩ የሚል ገደብ ገድቧል፣ እንደ ሕግ አስቀምጧል። አንድ ሰው ግን ጨርሶ ባይጠጣ የተደነቀ ነው፣ የምርጫው ጉዳይ ነው። ከጠጣ ግን እንደ ኃጢአት አይቆጠርበትም። ከሰከረ ግን ኃጢአት ሆኖ ስካር ከስጋ ስራዎች ገላትያ ላይ ከተደረደሩት የስጋ ስራዎች አንዱ ሰካራምነት ነው። መስከርን መጽሐፍ ቅዱስ ደጋግሞ ያወግዛል ማለት ነው። ሐዋርያት የመንፈስ ቅዱስን ጸጋ በተቀበሉበት በሐዋርያት ሥራ ምዕራፍ 2 ላይ በ50ኛው ቀን መንፈስ ቅዱስ ወረደላቸው፣ በልዩ ልዩ ቋንቋ ተናገሩ ይላል። በዚያን ዕለት ያዩአቸው አይሁድ ሊተቿቸው ፈለጉና የወይን ጠጅ የጠገቡ ይመስላሉ፣ የሰከሩ ይመስላሉ አሏቸው። ቅዱስ ጴጥሮስ ተነሳና ምን አለ? ከቀኑ 3 ሰዓት ነው፣ እንዴት ሰክራችኋል ትሉናላችሁ? አሁን ከቀኑ 3 ሰዓት ነው ማለት ምንድን ነው? በጠዋቱ አንጠጣም ማለት ነው። መጠጥ ጨርሶ መቀመስ የሌለበት ቢሆን ኖሮ ጴጥሮስ ምን ይል ነበር? እኛ እንዴት መጠጥ እንቀምሳለን? የረከሰ ነገር እኮ ነው ይል ነበር። ግን መጠጣት ሳይሆን መስከር ስለሆነ ኃጢአቱ በቀኑ 3 ሰዓት እንዴት ጠጣችሁ ትሉናላችሁ ብሎ መልስ ሰጥቷል። ስለዚህ መጽሐፍ ቅዱስ መጠጥን እንዴት ያየዋል ሲባል ጠጡ የሚል ትእዛዝ የለም፣ አትጠጡም የሚል ሕግ የለም። ነገር ግን ከጠጣችሁ አትስከሩ የሚል ገደብ አለ። ጨርሶ የማይጠጣ ሰው ግን የተደነቀ ነው። ባጭሩ ይሄ ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይልና ይህ ማባከን ነውና ገንዘብ ማጥፋት ነውና የሚል ተጨማሪ ምክርም ቅዱስ ጳውሎስ ጨምሮ ተናግሯል ማለት ነው። እንግዲህ መጠጥን ካነሳን አይቀር ደግሞ ሌላው የምናነሳው አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰበት 3 ዓመት ከ3 ወር ጊዜ ውስጥ ስለ መጠጥ ያደረገው የተናገረው ነገር አለ ወይ? በተለይ ሁላችንም የወይን ጠጅ ነገር ሲነሳ መጀመሪያ አእምሯችን ላይ የሚመጣው በቃና ዘገሊላ ሰርግ ቤት አምላካችን ኢየሱስ ክርስቶስ ውሃውን ወይን ጠጅ አድርጎ ተአምር አድርጓል። ስለዚህ አምላካችን ሁለት ወገኖች አሉ። ይህንን ታሪክ ሲነገር የተለያየ ሀሳብ የሚያቀርቡ፣ አንደኛው ወገን አምላካችን ኢየሱስ ክርስቶስ ለምን ወይን ጠጅ ሰጠ ታዲያ? ስለዚህ ስካርን እንደሚደግፍ በተለይ መጠጥ ላይ ፍቅር ያላቸው ሰዎች ክርስቶስም እኮ ውሃን ወይን ጠጅ አድርጓል ብለው እንደ ጥቅስም እንደ ማስረጃም ሊጠቅሱት ይፈልጋሉ። አምላካችን ኢየሱስ ክርስቶስ በዚህ በቃና ዘገሊላ ሰርግ ቤት በሰርጋቸው ዕለት ገና 4 ቀን 7 ቀን ነው በአይሁድ ልማድ 7 ቀን ነው ሰርግ የሚደረገው። 3 ቀን ያህል ሰርግ አድርገው 4 ቀን ሲቀራቸው ነው የወይን ጠጅ ያለቀባቸው። ስለዚህ ሊዋረዱ ያሉ ሙሽሮችን ከጭንቅ ለማውጣት ውሃውን ወይን አድርጓል። ስከሩ ግን አላለም። ወይን ጠጁ በራሱ ግን የረከሰ ቢሆን ኖሮ አምላካችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ አይለውጠውም ነበር። በዚህ ቀን የሰጠው ወይን ጠጅ ትክክለኛ የሚያሰክር ወይን ጠጅ ነው። በተለይ በፕሮቴስታንቱ ዓለም ምን ብለው ጽፏል? አይ ወይን ሳይሆን ጭማቂ ነው የሰጠው እንደማለትም ተሞክሯል። ይህ ግን ጨርሶ የማያስኬድ ነው። ምክንያቱም መጠጥ በጠጡ ጊዜ አሳዳሪው በጠጣ ጊዜ ምን አለ? እስካሁን ይህን የመሰለ ወይን ጠጅ ትታችሁ ነው ወይ የማይረባ መናኛ ወይን ጠጅ ያቀረባችሁት? ከሰከሩ በኋላ ለምን ተራ ወይን ታቀርባላችሁ ብሎ። ስለዚህ ከሰከሩ በኋላ ማለት ከዛ በፊት ይጠጡ የነበረው መጠጥ ምን የሚል ነው ማለት የሚያሰክር ነው ማለት። የተሻለ ከተባለ ደግሞ በፊት ከሚያሰክረው የተሻለን የሰጠው እንጂ ጭማቂ ቢሰጥ ኖሮ ወይኑ አልቆ ነው ወይ ጭማቂ የሚሰጡት ነበር ማለት የነበረበት። ስለዚህ የጨርሶ የሚያስኬድ አይደለም። ማስከር ኃይል ያለው መጠጥ ነው አምላካችን የሰጠው፣ ግን ስከሩ አላለም። በመጠን መጠጣትን መጽሐፍ ቅዱስ ላይ በተለያየ ቦታ በቅዱሳኑ አጽፏል ማለት ነው። አምላካችን ኢየሱስ ክርስቶስ በዚህ ምድር ላይ በተመላለሰበት በመዋዕለ ሥጋዌው ወይን ጠጅን ቀምሷል ወይ ወይም ጠጥቷል ወይ ቢባል እንደ ጠጣ የሚያሳይ ቃል ራሱ አምላካችን ኢየሱስ ክርስቶስ ተናግሯል። ግን እንደ ሰከረ አይደለም። የሉቃስ ወንጌል ምዕራፍ 7 ከቁጥር 34 ላይ እንዲህ ይላል፣ መጥምቁ ዮሐንስ ሳይበላና ሳይጠጣ ስለመጣ ጋኔን አለበት አላችሁት ይላል። ጋኔን አለበት አላችሁት ይልና የሰው ልጅ ግን ይላል፣ ራሱን ነው ክርስቶስ የሰው ልጅ የሚለው። የሰው ልጅ ግን እየበላና እየጠጣ ስለመጣ የወይን ጠጅ ጠጪ አላችሁት ይላል። እየበላና እየጠጣ ስለመጣ። ስለዚህ አምላካችን ኢየሱስ ክርስቶስ በልቷል፣ ጠጥቷል። ክብር ይግባውና ሰክሯል ማለት አለን። ቅዱስ ኤፍሬም ምን ይላል? በበላተኞች ዘንድ እንደ በላተኛ ተቆጠረ፣ እሱ ግን የሁሉን ረሃብ የሚያጠግብ አምላክ ነበረ። በጠጪዎችም ዘንድ እንደ ሰካራም ወይም እንደሚሰክር ተቆጠረ፣ እሱ ግን የተጠሙትን የሚያረካ አምላክ ነበር ይላል። ስለዚህ ጠጥቷል ማለትና ጠጪ ነው ማለት ይለያያል። ጥቂት የጠጣና ጠጪ ነው ማለት ይለያያል። አምላካችን ኢየሱስ ክርስቶስ ወይን የረከሰ አለመሆኑን ለማስረዳት ጠጥቷል። ነገር ግን ጠጪ ነው ብለው አይሁድ ያወጡለት ስም የስድብ የድፍረት ንግግር ነው ማለት ነው።